በኢትዮጵያ የፈነዳው የራይድ አብዮት፣ ከመኪኖቹ ጀርባ 44ቱ። ከኢትዮጵያ የትራንስፖርት ተጠቃሚ ውስጥ 96% የሚሆነው የመንገድ ትራንስፖርት አሊያም የመኪና አገልግሎት ተጠቃሚ ነው። የሌሎች የትራንስፖርት አገልግሎቶች እጥረት ታዲያ በመንገድ ትራንስፖርት ላይ ከፍተኛ ጫናን እያስከተሉ ናቸው። በተለይ በመዲናዋ በአዲስ አበባ ዋና ዋና ጎዳናዎች ላይ የከተማዋ ነዋሪ በትራንስፖርት እጥረት ሲሰቃይና ረጃጅም ሰልፎች ላይ ጊዜውን ሲያባክን መመልከት እየተለመደ ነው። የሕዝብ ትራንስፖርት የሚባሉት ባሶች፣ ታክሲዎችና ቀላሉ የኤሌክትሪክ ባቡር እንኳን የከተማዋን የትራንስፖርት ችግር እንኳን መቅረፍ ማቃለል አልቻሉም። የጋራ የትራንስፖርት አገልግሎት ለማይፈልጉትና ፈጠን ብለው ቀድመው ያሰቡበት መድረስ መጓዝ ለሚሹት ደግሞ በደርግ መንግስት ከሶቪየት ህብረት ጋር በመቀናጀት ወደ ኢትዮጵያ የገቡት ላዳ መኪኖች አገልግሎት ይሰጡ ነበር። እርጅና የተጫናቸው ላዳዎች አሁንም አሉ። ሾፌሩ የጉዞ ሂሳብ እንዳሻው የሚወስንበት በድርድር ስምምነት የሚደረገው የላዳ ጉዞ ግን አሁን እንደ ድሮው ብዙ ፈላጊ የለውም። ራይድና መሰል አገልግሎቶች አሁን በመዲናዋ እንደ አሸን ፈልተዋል። ግለሰቦች የኮድ 2 መኪኖች ጭምር ወደ ስራ እንዲገቡ እስከ መወሰን ተደርሷል። ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። በኢትዮጵያ ከቅርብ ጊዜ ወዲህ ስለፈነዳው የራይድ አብዮት ልንነግራችሁ ልዩ ጥንቅር ይዘን መጥተናል። ከራይድ እስከ አዲካ፣ ከፈረስ እስከ ያንጎ እነማን በዚህ አብዮት ውስጥ አሉ? ከመኪኖች ጀርባ ጠንቀቅ ያለ መረጃን እናሰማለን። አዲስ አበባ ላይ የተከማቸው መኪና። በኢትዮጵያ የመኪና ቁጥር አሁን ላይ 1.2 ሚሊየንን ተሻግሯል። ከእነዚህ መኪኖች ውስጥ 56 በመቶዎቹ በዋና ከተማዋ አዲስ አበባ ይገኛሉ። በየዓመቱ የ10% ጭማሪን እያሳዩ መሆኑም ይነገራል። አብዛኞቹ መኪኖች ዕድሜያቸው 15ን የተሻገረ በመሆኑ ለከፍተኛ የነዳጅ ፍጆታ፣ ለአየር ንብረት መበከልና ለአደጋ ተጋላጭ አድርጓቸዋል። የኢትዮጵያ የትራንስፖርት ኢንዱስትሪ እነዚህን ችግሮች በተጋፈጠበት ሁኔታ ውስጥ ዘመናዊ መኪኖችን የሚፈልገው የራይድ ትራንስፖርት አገልግሎት ወደ ኢትዮጵያ ብቅ አለ። የራይድ አገልግሎትን እነማን ጀመሩት? በ1997 ምስረታውን ያደረገው አዲካ ቱር እና ትራቭል በ2014 አዲካ ሜትር ታክሲ በሚል የሜትር ታክሲ አገልግሎትን በተወሰነ ደረጃ በኢትዮጵያ አስጀመረ። ይህ ጅማሮ ታዲያ የኢትዮጵያን ሕዝብ ከሜትር ታክሲ አገልግሎት ጋር ለመጀመሪያ ጊዜ ያስተዋወቀ ወቅት ነበር። በተመሳሳይ ዓመት በሳምራዊት ፍቅሩ የተመሰረተው ራይድ የተሰኘው ተቋም በብዙ መንገድ ከአዲካ ተሻሽሎ ወደ ገበያው ተቀላቀለ። የ SMS እና የቀጥታ ስልክ ጥሪ ያለው መሆኑ ከአዲካ ለየት ያደርገዋል። ራይድ 8294 በቀጥታ ወደ ስራ ለመግባት ግን በርካታ መሰናክሎችን አልፏል። ከመንግስት በኩል የነበሩ ፖሊሲዎችን ማስተካከልን ጨምሮ በላዳ ሹፌሮች በኩል ይሰሙ የነበሩ ተቃውሞዎችና ስራን አላሰራ የሚሉ ተግባራትን እስከ መጋፈጥ የደረሰ ችግሮችን ራይድ 8294 ገጥመውት ነበር። ኢቲቲኤ እና ዛይ ራይድ ደግሞ ከራይድ 8294 ወደ ስራ መግባት ከወራት በኋላ ወደ ገበያው የተቀላቀሉ ሲሆን ኢቲቲኤ 2015 ላይ፣ ዛይ ራይድ 2016 ላይ እንዲሁም ራይድ 2017 ላይ የራሳቸውን የሞባይል አፕሊኬሽን በማስተዋወቅ የተለየ ነገር ለህዝቡ ማሳየት ችለዋል። በኮቪድ ወቅት ወደ ስራ የገባው ፈረስ የትራንስፖርት አገልግሎት ደግሞ የተለያዩ ሽልማቶችን በማቅረብ ስራውን ያለ ኮሚሽን በማድረግና ለሾፌሮችም ጠቃሚ የሆኑ ተግባራትን በመፈጸም ገበያውን ሰብሮ ገብቷል። በ2022 ቴሌ ብር ከራይድ ጋር በጋራ መስራት የጀመረ ሲሆን በዛኑ ዓመት ኢብር የተሰኘው የፋይናንስ ተቋም ደግሞ ከፈረስ የትራንስፖርት አገልግሎት ጋር ስምምነት ፈጽሟል። በአሁኑ ጊዜ በኢትዮጵያ ውስጥ ያሉት የራይድ አገልግሎትን የሚሰጡ ተቋማት ብዛት 40ን ተሻግሯል ይባላል። ከእነዚህ ውስጥ ስራውን ሙሉ ለሙሉ ከአዲስ አበባ ውጭ ያደረገው በጅግጅጋ የሚንቀሳቀሰው ኢዚ ራይድ ብቻ ነው። በቅርቡ በተሰራ ጥናት በያዝነው የፈረንጆች ዓመት በኢትዮጵያ የራይድ አገልግሎት የሚሰጡ ተቋማት 250 ሚሊዮን ዶላር ገቢን ያገኛል ተብሎ ተገምቷል። ይህ ቁጥር ታዲያ በ2028 ወደ 500 ሚሊዮን ዶላር እንደሚያድግ ይጠበቃል። የራይድ አገልግሎት ተቋማት ወደ ኪሳራ እያመሩ ነው። በኢትዮጵያ ውስጥ ካሉት 44 የራይድ አገልግሎት ሰጪ ተቋማት ውስጥ በአሁኑ ጊዜ ስራ ላይ የሚገኙት 25% ብቻ መሆናቸው ይነገራል። 9% ላለፉት ከ3 እስከ 6 ባሉት ወራት ውስጥ ምንም አገልግሎት አልሰጡም። 66% የሚሆኑት ሙሉ ለሙሉ ከገበያው መውጣታቸውን የገለጹ ናቸው። አብዛኛዎቹ የራይድ አገልግሎት ሰጪ ተቋማት ያለውን የገበያ ሁኔታ ሳያጠኑና በቂ ዝግጅት ሳያደርጉ ወደ ስራ በመግባታቸው በኪሳራ ከገበያው ወጥተዋል። በአንድ ወቅት የከተማው መነጋገሪያ የነበረው ፒክ ፒክ ታክሲ በይፋ ራሱን ከጨዋታው ያወጣ ሲሆን ሌሎች ደግሞ ድምፃቸውን ሳያሰሙ ገለል ብለዋል። ይህ ተግባር ታዲያ በቀጣይነት ወደዚህ ቢዝነስ መግባት ለሚፈልጉ በቂ ትምህርት ለማግኘት አዳጋች አድርጎታል። አብዛኛዎቹ የራይድ አገልግሎት ሰጪ ተቋማት ከስራው ራሳቸውን የሚያገሉበት ምክንያት በከፍተኛ ደረጃ የተመናመነው የውጭ ምንዛሬ እጦት ነው። ይሄ እንዴት ሊሆን ይችላል የሚል ጥያቄ ልታነሱ ትችላላችሁ።
የራይድ ቴክኖሎጂ አፕሊኬሽኖች ማንኛውም ሰው በየቤቱ ሊሰራቸው የሚችላቸው አይነት አፕሊኬሽኖች አይደሉም። ይልቁንም እንደ ኦንዴ ያሉ ጥቂት የዓለማችን ኩባንያዎች የሚያመርቷቸው እንጂ። እነዚህ ኩባንያዎች ከጉግል ማፕ እና ሌሎች ተቋማት ጋር በመሆን ይህን አፕሊኬሽን በመስራት ለራይድ አስጠቃሚ ድርጅቶች ይሸጣሉ። አፕሊኬሽኖቹ ሙሉ ክፍያቸው በውጭ ሀገር ምንዛሬ ብቻ የሚከናወን ነው። አሁን ኢትዮጵያ ካለችበት ሁኔታ አንጻር ደግሞ የውጭ ምንዛሪን ማግኘት ተራራን የመግፋት ያክል ከባድ መሆኑ ይታወቃል። በቅርብ ጊዜ ወደ ስራ የገባውና በቅናሽ ደንበኞችን የሚያስተናግደው ያንጎ ከሌሎቹ በተለየ የራሱን አፕሊኬሽን የሚጠቀም መሆኑ ለየት ያደርገዋል። ይህም በቅናሽ ደንበኞችን እንዲያስተናግድ ብቻ ሳይሆን የውጭ ምንዛሬን እንዳይፈልግ አድርጎታል። ከውጭ ምንዛሬ ባለፈም የደንበኞችንና የሹፌሮችን ፍላጎት ማሟላት አለመቻል በርካታ የራይድ አገልግሎት ሰጪ ተቋማት መኪኖቻቸውን እየሸጡ ከገበያው እንዲወጡ አድርጓቸዋል። ደካማ የማርኬቲንግ ስራ፣ ተገቢውን ደንበኛ መምረጥ አለመቻል፣ የሲስተም ችግርና ኮቪድን የመሳሰሉ ከአቅም በላይ የሆኑ ችግሮች የራይድ አገልግሎት ሰጪ ተቋማትን እያዳከሙና ከስራ ውጭ እያደረጉ ናቸው። የግለሰቦች ዳታ ደህንነት በራይድ አገልግሎት ሰጪዎች አይጠበቅም። በኢትዮጵያ ላሉት አብዛኞቹ የራይድ ትራንስፖርት አገልግሎት ሰጪ ተቋማት አፕሊኬሽኖችን የሚያቀርቡት ሳስና ኦንዴ የሚሰኙ ተቋማት ናቸው። መቀመጫቸውን በኤስቶኒያ ያደረገው ኦንዴ የታክሲና የራይድ አገልግሎት መጠቀሚያ አፕሊኬሽኖች አምራች ኩባንያ በኢትዮጵያ ያሉ የራይድ አገልግሎት ሰጪ ተቋማት የራሳቸውን አፕሊኬሽን እንዲኖራቸውና በዓለም አቀፍ ደረጃ ከኡበርና ሊፍት የመሳሰሉ ትልልቅ ተቋማት ጋር እንዲፎካከሩ ያደርጋል። በኢትዮጵያ እንደ ራይድ 8294 እና ሰረገላን የመሳሰሉ ተቋማት የሞባይል አፕሊኬሽናቸውን የሚያቀርብላቸው ይኸው ኦንዴ የተሰኘው ተቋም ሲሆን በተለያዩ ጊዜያትም የጥገና ስራ በአፕሊኬሽኖቹ ላይ ተከናውኗል። ነገር ግን እነዚህ አፕሊኬሽኖች በተለያዩ ጊዜያት ስህተቶችን ሲፈጽሙ መመልከት የተለመደ ነው። ለምሳሌ ሰዎች የራይድም ሆነ ሰረገላን አፕሊኬሽኖች ሲጠቀሙ የራሳቸው ዳታ ወይም ሚስጥር ለሌላ ሶስተኛ ወገን ተላልፎ እንደሚሰጥ አይነገራቸውም ወይም ቀድሞ እንዲስማሙ አይደረግም። በተለይም የኢንተርኔት አጠቃቀምና ጉዳቱ በግልጽ ባልታወቀበት እንደ ኢትዮጵያ ባለ ሀገር በቂ ግንዛቤ ማስጨበጫ መስጠት አስፈላጊ መሆኑ ግልጽ ነው። በቅርቡ እንኳን በኢትዮጵያ ውስጥ ያሉ የራይድ 8294 ተጠቃሚዎች ስማቸውና የግል ዳታቸው በሰረገላ አፕሊኬሽንም ላይ ጭምር ተመዝግቦ አግኝተዋል። ይህም ሁለቱ ተቋማት አፕሊኬሽናቸውን ከኦንዴ ማግኘታቸው ለስህተቱ መፈጠር ምክንያት ነው እየተባለ ይገኛል። በተጨማሪም የእነዚህ ሰዎች ግላዊ ዳታ ወደማይፈልጉበት ተቋማት ከመሄዱም ባለፈ በሌሎች ሰዎች እጅ ላለመግባቱ ዋስትና የላቸውም። የኢትዮጵያ መንግስት ይህን ችግር ለመቅረፍ አዲስ ሕግ እያረቀቀ ቢገኝም አተገባበሩ ግን በመንግስት ብቻ ሳይሆን በራይድ አገልግሎት ሰጪ ተቋማቱ ላይ የተመሰረተ ይሆናል። በተለይም አፕሊኬሽኖቹን የሚያቀርቡት የውጭ ተቋማት የኢትዮጵያን ዳታ በቀላሉ ሊመዘብሩ ይችላሉ የሚልም ስጋት አለ። አሁን በኢትዮጵያ ያለው የራይድ ትራንስፖርት አገልግሎት ከነችግሩም ቢሆን በርካቶችን እየጠቀመ የሚገኝ ሲሆን የኢንተርኔት ተጠቃሚነቱ በጨመረም ቁጥር የራይድ ትራንስፖርት አገልግሎት ከአዲስ አበባ አልፎ በክልል ከተሞች ጭምር ከፍተኛ አገልግሎት እንደሚሰጥ ግልጽ ነው። በኢትዮጵያ የፈነዳው የራይድ አብዮትን የተመለከተ ዘገባን እንዲህ አደረስን። ሀሳብና አስተያየታችሁን በ comment አስቀምጡልን። በሌላ ልዩ ጥንቅር እንመለሳለን። እስከዛው ሰናይ ጊዜን ተመኘን። ሰላም በምድራችን ላይ ይስፈን። ሰላም።